ክትፎ በአይብ ራሴ የሰራሁት ቆንጆ ሆኖ መጥቷል። ሁላችሁንም የክርስትና ሃይማኖት ተከታዮች በእውነት ሁላችሁንም እንኳን አደረሳችሁ እያልኩኝ በሚቀጥለው La bocca piena non si parla.
My God.
ክትፎማ በእጅ ነው የሚከተፈው። ቆንጆ የሚመጣው በእጅ ሲከተፍ ነው። እንዴት ደስ እንዳለኝ! አለባበሴ እንግዲህ እንደምታዩት ጉራግኛ ለመልበስ ያላረኩት ጥረት የለም። እንደምንም ብዬ ለመመሳሰል ሞክሬያለሁ። እኛ ገባ ያለበት ስለምንፈልግ ሚጥሚጣ ብዙ አላበዛሁበትም፣ አቃጠለኝ እንዳይሉ። ቆጮዬ ያላችሁ እንዴት በእውነት ከምነግራችሁ በላይ ቆንጆ ሆኖ ነው ቆጮ የወጣው። እንኳን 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 አደረሳችሁ ሁላችሁንም የክርስትና ሃይማኖት ተከታዮች። ስልኝ ውዶችዬ እንኳን አደረሳችሁ። መልካም መስቀል ለሁላችሁም በያላችሁበት ከልብ እየተመኘሁኝ ዛሬ የይድረስ የይድረስ መስቀልን በዓል ምክንያት በማድረግ ቤት ውስጥ ባለኝ የተለያዩ አይነት ምግቦች ልሰራ ተዘጋጅቻለሁ። አብረን እንመለከታለን። እዚህ ጋር መጀመሪያ የምጀምረው ቆጮ በመስራት ነው። ቆጮ ለመስራት የተከተልኩት recipe እናት Ethiopian Food ላይ ነው ያየኋት። በጣም ነው የምወዳት። በጣም ባለሙያ ናት። ተመልከቷት። የተለያየ ነገር ታዘጋጃለች። ሰሞኑን ጠፍታብናለች፣ ግን ምግብ የአበሻ ምግብ አሰራር አንደኛ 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 ናት። እንደሱ አድርጌ ለመስራት እሞክራለሁ ቆጮውን። ከዛ በኋላ ክትፎ እንሰራለን። ከዛ በኋላ ጥብስ እንሰራለን። ከዛ በኋላ ቤት ያፈራውን ደርደር አድርገን ከወዳጆቻችን ጋር አመት በዓላችንን እናሳልፋለን። ተከታተሉ። ቆጮ ለመስራት የሚያስፈልገን እንግዲህ ቡላ፣ አንድ የቡና ሲኒ ቡላ፣ የታጠበ ቡላ አለኝ። እንደዚህ አደርጋለሁ። ከዛ አንድ የሻይ ማንኪያ ኮረሪማ ስታደርግ አይቻለሁ። ከዛ ጨው እንደዚህ አንድ ማንኪያ ስታደርግ አይቻለሁ። ከዛ እዚህ ጋር ደግሞ የአጃ ዱቄት እዚህ ጋር እንደዚህ አንድ ቡና ሲኒ እንደዚህ ሙላ አድርገን እንጨምርበታለን። ከዛ እንነፋዋለን ማለት ነው። አሁን ውሃ እናደርግበታለን። ውሃ እንደዚህ እያደረግን እንበጠብጠዋለን ቆንጆ አድርገን። ከዚህ በላይ ባይወፍር ጥሩ ነው። እናንተ ደግሞ ሞክሩትና ውጤቱን ትነግሩኛላችሁ። ከዛ ምንድን ነው የምናደርገው? እኔ እነዚህ የቻይኖች steamed ሆኖ ravioli የሚሰሩበት ነው እና ያው ቆጮ steamed ሆኖ መብሰል ስላለበት ውሃ እዚህ ውስጥ አደርግና ከዛ በኋላ እነዚህ ኮባ እያረኩበት ከዛ እንደዚህ ቁጭ አደርገዋለሁ። ውሃው ሲንተከተክ ከስር ቆጮውን ያበስልልኛል ማለት ነው። ከዛ በኋላ የምፈልገውን ያህል መጠን እየደራረብኩኝ ኮባ እያረኩበት እየደራረብኩኝ ኮባ እያረኩበት እንሰራዋለን ማለት ነው። እንጀምር። አሁን ምንድን ነው ማድረግ ያለብን? ይሄንን እሳት እንለኩሳለን። ውሃ እናደርጋለን። እንደዚህ እዚህ ጋር እንደምታዩት እንግዲህ የኮባ አይነት ነው። እኛ ጋር ኮባ ማግኘት በጣም በጣም ችግር ነውና ስላላገኘሁኝ ይሄም ደግሞ ብዙ ጊዜ ለምግብ እዚህ ሀገር ይጠቀሙታል እና እንትን ነገር ነው። በደንብ እንደዚህ ካዘጋጀን በኋላ ኮባውን ከዛ በኋላ ይኸውላችሁ ውሃው ሲፈላ እንደዚህ እናደርገዋለን። ከዛ በኋላ ያዘጋጀነውን ከላዩ ፍስስ እናደርግበታለን እንደዚህ። በኮባ ከሸፈናችሁት በኋላ ከዛ በኋላ እንዘጉታላችሁ። በዚህ በራሱ ትዘጉታላችሁ። እዛው እምቅ አድርጎ በእንፋሎት ያበስለዋል። ልክ በሀገራችን ቆጮ በእንፋሎት እንደሚበስለው ማለት ነው። ቆጯችን እንደዚህ እያደረግን እየጋገርን በዛውም ደግሞ ክትፏችን እናዘጋጃለን። ክትፎ በእጅ ካልሆነ ክትፎ የበላሁ አይመስለኝም። እኔ ነጭ ነጭ ካገኘሁበት አወጣዋለሁ፣ ግን ምርጥ ስጋ ነው ለክትፎ ማለት ነው። እንደዚህ ውሃ እርክፍክፍ አድርጋችሁበት ኮባውን ከዛ ታረጉበታላችሁ። አንድ ሁለት ቢወጣልን ቆንጆ ነው። ኮባው ትንሽ በእንፋሎት እንትን ሲለው ሲነካው በጣም ይታዘዛል አይነት። እዚህ ክድን ታረጉታላችሁ። ፍንፍን ታረጉታላችሁ። አድርጋችሁ ትዘጉታላችሁ። አይደል? ክትፎማ በእጅ ነው የሚከተፈው። ቆንጆ የሚመጣው በእጅ ሲከተፍ ነው። አንዳንዴ ፈጠን እንዲያደርገን በእጅ ስትከትፉት በመሀል መሀል የሚመጣ ነጫጮቹን እየመረጣችሁ ታውጡታላችሁ። እንደምታዩት ቆንጆ አድርጌ ከትፍ ያለው። አሁን ይሄም እንደምታዩት ቆንጆ ሆኖ በስሎልኛል። ሁለተኛውም ዋርዳትለው እንዴት ቆንጆ እንደሆነ። አሁን ይሄንን ለመክፈት መጀመሪያ መብረድ አለበት። እናውጠዋለን። ትንሽ ያቃጥላል። እስቲ ከቻልኩ የመጨረሻውን በዚህ ስለምንሰራ ይሄኛውን በዚህ ብድግ አድርገን እናደርጋለን። ድስታችን መታጠብ አለበት እና እንደ አዲስ ነው የምንጀምረው። በሚጥሚጣ የቀላቀልነውን የመጨረሻውን እንከታለን ማለት ነው። ለበስ ታደርጉታላችሁ። ዝግት ውሃ ያነሰ ከመሰላችሁ ከስር ትጨምራላችሁ ማለት ነው። ወይ ሲያቃጥል ክትፏችንን እንግዲህ እንደዚህ ቅቤ መጀመሪያ እናደርጋለን። ሚጥሚጣ እንደምንፈልገው እኔ አንድ የሻይ ማንኪያ ነው ያደረኩት። ኮረሪማ፣ አንድ የሻይ ማንኪያ ከግማሽ ጨው፣ ግማሽ የቡና ማንኪያ ለማሸት እንዲመቸን የጠፋ እሳት ላይ ነው። አሁን እኔ ብቻውን ነው የምቀላቀለው። ለምንድን ነው? ሚጥሚጣ እሳት ከነካው ስጋውን ያጠቁረዋል ይባላል። ስለዚህ ቅቤውን ለብቻው እንደዚህ ቀለጥ አድርገን ከዛ በኋላ ነው አዋህደን እንደምታዩት እንደዚህ እሽት እናደርገዋለን። በእሳቱ ሳይለኮስ አደራ። አሁን ለብ ለብ ለምንፈልግ ትንሽ ሞቅ ሞቅ እናደርገዋለን በእሳት። እንደምታዩት የደረቀ ስለመሰለኝ ቅቤ እጨምርበታለሁ። ቅቤ እንደየምርጫችን፣ እኔ የታሸ ክትፎ ነው ደስ የሚለኝ። እዚህ አድርገን ቆንጆ እሽት አድርገነዋል። እኛ ገባ ያለበት ስለምንፈልግ እንደዚህ እሳት ሞቅ ብሎታል። እሳት ቆንጆ አድርገን ሚጥሚጣ ብዙ አላበዛሁበትም፣ አቃጠለኝ እንዳይሉ። የመጨረሻ እዚህ ጋር ጥብስ፣ ጭቅና ጥብስ አዘጋጅቻለሁ። ሽንኩርት ከትፌያለሁ፣ ቃሪያ፣ ቲማቲም፣ ስጋው፣ ከዛ ትንሽ ሚጥሚጣ አደርግበታለሁ። ከዛ ኮረሪማ፣ ጨው፣ ቅቤ አለኝ። ይሄኛውን ድስቴን እጠቀማለሁ። ይሄን በጣም ነው የምወደው። ለምን አንዴ ጋል ካለ በኋላ እንዴት ቆንጆ አድርጎ ነው። የመጀመሪያ ጨው ነው፣ ምክንያቱም ይሄ ድስት በጨው ነው መታሸት አለበት የሚባለው። ጨው እንደዚህ አደርግበታለሁ። አሁን እንደዚህ በእጄ ሞቅ ማለት ሲጀምር ስጋ አደርጋለሁ። ሽሪሚሪ ነው የሚባለው አይደል? የተከተፈው የሚገባው። ነጭ ሽንኩርት ለሚፈልግ ነጭ ሽንኩርት ማድረግ ይቻላል። መረቅ ያለው ጥብስ ስለሚፈልጉ በብዛት ልጆቹ። ቲማቲማችንን በስማም ሽታ እንዴት ደስ እንደሚል! አንድ ስጋ ያልገባች ነበረች። እናደርግበታለን። ጨው፣ እኔ ጨው መጨረሻ ላይ ነው የማደርገው። ለምን በጣም ብዙ ውሃ ስጋው እንዳያወጣ ጨው መጨረሻ ላይ ላወጣው ስል ነው የማደርገው። ቲማቲሙ ሙትት ሳይል ቃሪያው እየታየ እንደዚህ ሲወጣ በጣም ደስ ይላል። Black pepper አደርግበታለሁ። Black pepper እሳት ብዙ ባይመታው ይባላል።
ለጤና ጥሩ ስላልሆነ ከላይ ጨመር ብታረጉበት ይሻላል ይባላል። በብዛት እዚህ ሀገር black pepper እሳት እንዳይ ቁንዶ በርበሬ ማለት ነው። እሳት እንዳይመታው ይባላል ለጤና። ያለ ቆንጆ ጥብስ። እንዴት ደስ እንዳለኝ! ቆንጆ ሆኖ መጥቶልኛል ቆጮ። አለባበሴ እንግዲህ እንደምታዩት ጉራግኛ ለመልበስ ያላረኩት ጥረት የለም። እንደምንም ብዬ ለመመሳሰል ሞክሬያለሁ። እዚህ ጋር ደግሞ እንደምታዩት ውሸት ምን ይሰራል፣ ከ freezer ውስጥ የወጣ እንጀራ ነው። ሞቅ አድርጌ በእንደዚህ አይነት መልኩ ከሀገር ቤት የመጣ እንጀራ። እዚህ ጋር ደግሞ ጎመን ክትፎ በአይብ ራሴ የሰራሁት ቆንጆ ሆኖ መጥቷል። እዚህ ጋር ጥብስ አለ፣ ለጋ ጥብስ በቆንጆ አይነት ሁኔታ table ኣችንን እንደዚህ አድርገን አዘጋጅተናል። ክትፎዬ እንደምታዩት በእንደዚህ አይነት መልኩ ቆንጆ ሆኖ መጥቶልኛል። ትንሽ ከዚህ በላይ በሰል ያለ ለሚፈልግ ደግሞ ቀነስ እያደረኩ ወስጄ አበስለዋለሁኝ። እዚህ ጋር ደግሞ የሚገርም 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 ዶሮ ወጥ አለ። እንደምታዩት በእንደዚህ አይነት መልኩ table ኣችንን አዘጋጅተናል። Weather ኡም ደግሞ በቃ የእናንተ ቀን ነው ብሎ ነው መሰለኝ። ይኸው እንግዲህ እስካሁን ድረስ አልዘነበም። ዛሬ ዝናብ መዝነብ ነበረበት። የሚያምር ደስ የሚል ቀን፣ አይበርድ አይሞቅ፣ በቃ ልነግራችሁ አልችልም። ደስ የሚል mood ነው ያለው። ጉደኛ።
ጉደኛ ነው።
አስጠበቅኳቸው ግን አዜብ ወይ እንግዲህ ቻሉት። እነሱማ ፊት ነስተውኛል፣ አያናግሩኝም ሁሉ ሆኖ። ክትፎዬ እንዴት ቆንጆ ሆኖ እንደመጣ ልነግራችሁ አልችልም። በጣም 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 ነው የሚጣፍጠው። ቆጮዬ በጣም ነው ደስ ያለኝ። ሞክሩት። በዚህ አጋጣሚ አሁንም በድጋሚ የክርስትና ሃይማኖት ተከታዮች ሁላችሁንም እንኳን አደረሳችሁ እያልኩኝ የተባረከ በዓል፣ የተቀደሰ በዓል እየተመኘሁኝ ስለተከታተላችሁኝ ከልብ እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶችዬ። እኔም ምግቤ ሳይቀዘቅዝ ልብላ።